ሲነሱ አይደለ? ለምሳሌ በመጻሕፍቶቻችሁ እኮ ከእኔ በኋላ አሕመድ የሚባል ይመጣል ብሏል፣ መጽሐፎቻችሁ ላይ እንዲህ የሚል አለ የሚል ቃል አለ። Okay፣ ስለዚህ መጽሐፍቱ ላይ እንደዚህ የሚል ቃል ካለ እስኪያሳዩ ሲባሉ ሲፈለግ የለም። ስለዚህ the only choice ይህንን true ለማድረግ ምንድን ነው ያላቸው አማራጭ? በርዛችሁት ነው የሚል። Okay፣ በርዛችሁት ነው፣ እንደዚህ ተብሎ ተጽፏል ብሎ ተናገረ ቃል በቃል። ስለዚህ ሲፈለግ የለም። ስለዚህ ምን ብለን ለዚህ ነገር እናምልጥ አሉ? ተበርዟል ብንል ማለት ነው። ስለዚህ ተበርዟል ማለታቸው ግን okay still ቁርአኑ ደግሞ አልተበረዘም የሚል claim ስለሚያመጣ ወይም ደግሞ አለ ያልተበረዘው መጽሐፍ በእጆቻቸው፣ by the way مصدقا بين يديه ነው የሚለው፣ በእጆቻቸው ያለውን መጽሐፍ ሊያረጋግጥ መጣ ነው። Okay፣ በእጆቻቸው መካከል ያለው بين يديه እጃቸው ላይ ያለውን መጽሐፍ እያለ እጃቸው ላይ እንዳለ ቁርአኑ ራሱ ስለሚናገር ማለት ነው። ስለዚህ እጃቸው ላይ ያለውን መጽሐፍ ላረጋግጥ መጣው ካለ በእጃቸው ላይ ያለው መጽሐፍ እውነተኛ መጽሐፍ ነው እያለ፣ ስለዚህ በእጃቸው ላይ ያለው እውነተኛው መጽሐፍ ነው ብሎ ከተናገረ እዚህ ጋር ደግሞ ተበርዟል ካለ by the way በሁለቱም መንገድ ቅድም አረድ እንዳለው ስህተት ነው። አልተበረዘም ቢል መጽሐፍ ቅዱስን ይዘን ሐሰት እናደርገዋለን። ተበርዟል ቢል ቁርአኑን ይዘን ሐሰት እናደርገዋለን። የትም አያመልጥም እስልምና ማለት በሁለቱም side። በጣም በሚገርም ሁኔታ ደግሞ ሐዲሶቻቸው authentic የሆነ ሐዲስ ለምሳሌ ኢብን ሳሒህ አልቡኻሪ የመጀመሪያው ሶስተኛው ሐዲስ ቁጥር ማለት ነው። ሶስተኛው ሐዲስ ምን ይላል? ወረቃ ኢብን ነውፈል ክርስቲያን ነው ይልና የሚገርም የአላህን ወንጌል ወደ አረብኛ translate የሚያደርግ ሰው ነበረ ይላል። Okay። ወረቃ ኢብን ነውፈል በመሐመድ ጊዜ የነበረ ያጎቱ ልጅ ነው። ስለዚህ ኢንጅልን translate ያደርግ ነበረ፣ የአላህን ኢንጅል።
እስቲ እንትኑ ማየት እንችላለን። ይዋዲ ሐዲሱ Maybe like እስቲ በእናትህ ይሄ አሁን እኔ አሁን personally አዲስ ነገር እየተማርኩ ስለሆነ guys ታች ያላችሁ ሰዎች በደንብ ስሙ።
Of course. በሚገባ።
By the way ምን አዳረቃችሁ? መጽሐፍ ቅዱስ ላይ ገብታችሁ እኮ ማመሰካከር አይጠበቅባችሁም። እዛው በቁርአናቸው እዛው መያዝ ነው guys።
No. ለምን ምንም በቃ እኔ መጽሐፍ ቅዱስ ተበርዟል ቢለኝ ስለዚህ ለምን ሙስሊም ሆንክ ነው የምለው። Okay፣ ለምን ሙስሊም ትሆናለህ? ምን ትሰራለህ ነው የምለው።
ከአምላክ ጋር እየተስማማ አይደለም። እውነቱን እኮ ከአምላኩ ጋር እየተስማማ
Refute እያደረገ ያለው አላህን ነው። ስለዚህ why you are refuting your God ብለህ እሺ፣ ቆይ አንዴ ቻርጅ ልሰካ ብዬ ነው። Okay።
By the way አርዲ ቀጥል ቀጥል።
እስከምትሰካ ነው፣ አይ እስከምትሰካ ድረስ ለእኔ የውይይት ጥሪ ይልኩልኛል ሙስሊሞች። ምን በሚል? እኔ ያው የቁርአን አለመጠበቅን ብዙ ጊዜ ስለማነሳ ያው እቺ topic sensitive ስለሆነች ሙስሊሞች ጋር እስኪ መጽሐፍ ቅዱስ በመጠበቁ ውይይት እናድርግ ይሉኛል። እኔ ደግሞ እንዴ ሙስሊሞች እንዴት ነው መጽሐፍ ቅዱስ በመጠበቅ ከእናንተ ጋር መወያየው? እኔ አሁን እንደ ክርስቲያን ለምሳሌ ከሙስሊሞች ጋር ሙሴ የፈጣሪ መልእክተኛ ከፈጣሪ የተላከ አይደለም ብዬ እንደ ክርስቲያን እንዴት ከሙስሊሞች ጋር እወያያለሁ? ለምሳሌ መጽሐፌ እኮ already እኮ ሙሴ እንደተላከ እኮ በግልጽ እኮ ነው የሚናገረው። ስለዚህ ሙስሊሞችም አሁን ለእኔ መጽሐፍ ቅዱስ እንዳልተጠበቀ እንወያይ ብለው ሲናገሩ already ቁራናቸውን ነው እየሞገቱ ያሉት እንጂ እኔን አይደለም። ቁራናችሁን ሞግታችሁ ስትጨርሱ ከኔ ጋር መታችሁ ደግሞ ትነጋገራላችሁ በዚህ ጉዳይ የሚል ሀሳብ ሁል ጊዜ አስተላልፋለሁ እና ይሄ ሀሳብ በጣም ብዙ ነገሮችን ነው የሚያፈርሰው ይሄ ርዕስ። እና ቆይ ዮሐዴም ስለከፈተ ቀጥል ዮሐዴ።
አይ እንገባበታለን በተደጋጋሚ ሰፋ አድርገንም Of course.
ሀሳብህን ጨርስ።
እሺ፣ no፣ አይ በቃ ይሄ ነው ሀሳቡ። ምንድን ነው ብዙ ሀሳቦችን ያፈርሳል ይሄ። አሁን ሙስሊሞች ሌት ተቀን ቁጭ ብለው የመጽሐፍ ቅዱስን ስህተት ለማሳየት ቤታቸውን ከፍተው ሲናገሩ ሁሉም ሰው ሊያስብ የሚገባው ነገር ምንድን ነው? ቁርአኑ እኮ መጽሐፍ ቅዱስ ትክክል እንደሆነ ይናገራልና ቁርአናቸውን ነው እንጂ ቁጭ ብለው እየዘበቱበት ያለው በእኛ መጽሐፍ አይደለም። እኛ አሁን ለምሳሌ መጽሐፍ ቅዱሳችን ወደፊት የሚመጣ ነብይ እኮ የሆነ ቁርአን መጣው ወደፊት የሚመጣውን ቁርአን ሊያረጋግጥ ነው ብሎ በመጽሐፋችን ውስጥ ቢኖርና እኛ ሌት ተቀን ቁጭ ብለን የቁርአንን ስህተተኝነት የምናወራ ከሆነ መጽሐፍ ቅዱሳችን ላይ ነው እያሾፍን ያለ ነው ማለት ነው። እግዚአብሔር ይመስገን ግን እኛ መጽሐፍ ቅዱሳችን ውስጥ ፈጽሞ እንደዚህ አይነት ነገር የለም፣ ሊኖርም አይችልም። ስለዚህ ሰው ማስተዋል ብቻ ነው የሚጠይቀው። አስተውሉ ነው። ይሄ ነው መልእክቱ።
Nice። ጥሩ መልእክት፣ ትክክለኛ መልእክት ነው። Of course ከራሳቸው መጽሐፍ ጋር ነው መነጋገር ያለባቸው። እስቲ ዮሐዴ የአሁኑን ሐዲስ ደግሞ እስቲ ያሳየን bro፣ እስኪ አንብብልን እስቲ። ጭራሽ ወረቃ ኢንጅል ተርጓሚ ነበር ተብሎም ነበር። እስቲ በሱ ጊዜ የነበረ ወንጌላት እንግዲህ ስለሚታወቁ ማለት ነው። እነዚህ ሰዎች እኮ እሺ፣ ቀጥል።
እሺ፣ ሳሂህ አል ቡኻሪ ሐዲስ ቁጥር 3 3 ላይ ነው ያለው። Okay፣ ምን ይላል? Okay፣ ወደ cousin ኗ ወደ ወረቃ ቢን ነውፍል ወሰደችው ይላል። Okay፣ who ይላል። ማን ነው ወረቃ ቢን ነውፍል የሚለውን ሲናገር who during the pre Islamic period ይላል። በዚህ አጋጣሚ እስልምና በመሐመድ እንደተጀመረ ማረጋገጫ ነው። Pre Islamic period፣ ከዛ በፊት እስላም አለ? የለም። ስለዚህ pre Islamic period ላይ እስልምና ከመጀመሩ በፊት ማለት ነው። Became a Christian አለ። ክርስቲያን የሆነ ሰው ነው። እሺ፣ and used to write the writings with Hebrew letters ይላል። በ Hebrew የተጻፈውን ይጽፍ ነበረ ይላል። ምንድን ነው በ Hebrew የተጻፈውን? He would write, okay, he would write from the gospel in Hebrew as much as Allah wished him to write። ምንድን ነው እያለ ያለው? በ Hebrew በዕብራይስጥ ከተጻፈው gospel እንደ አላህ በፈቀደለት ልክ ይጽፍ ነበረ። ማን ነው ፈቃጁ? አላህ wished him to write ነው። አላህ ነው ፈቃጁ እንዲጽፍ ራሱ ማለት ከምን? ከ gospel። በምን ከተጻፈው? በ Hebrew ከተጻፈው gospel። ስለዚህ ወረቃ ኢብን ነውፈል ክርስቲያን ነበር እና ምን ይጽፍ ነበረ ይላል? Gospel፣ ወንጌል ይጽፍ ነበረ። ከየትኛው gospel? በ Hebrew ከተጻፈው gospel ይጽፍ ነበረ። ማን ነው ፈቃጁ እንዲጽፍ? አላህ። So ይሄንን ራሱ unrefutable፣ ወረቃ ኢብን ነውፈል ራሱ ሲጽፈው የነበረው gospel አላህ ፈቅዶለት የተበረዘው gospel ነው፣ ወንጌል ነው። አዎ ካላችሁ አሁንም ምን አይነት አምላክ ነው የምታመልኩት ያስብላል። እውነት ለመናገር ፈቅዶ የተበረዘን ወንጌል እንዲስፋፋ መፍቀዱ ቅድም አንተ ስላነሳው ነው ጋዲ፣ purposely እንደተበረዘ እያወቀ ደግሞ ሰዎችም እንዲተረጉሙት እየፈቀደ ከነበረ ለምን እንደ ይህንን አካል ትከተሉታላችሁ ማለት ነው። የተሳሳተ መጽሐፍ እንዲተረጎም እየፈቀደ ሰዎች እንዲያነቡት እየጋበዘ በሚያውቁት ቋንቋ ነው translate የሚያደርግላቸው። Okay፣ በሚያውቁት ቋንቋ Hebrew ስለሆነ ወደ አረብኛ እየተረጎመላቸው ማለት ነው። እንዲህ ሲያደርግ የነበረን አምላክ ለምን ትከተላላችሁ? የሰውን መሳሳት የሚፈልግ ከሆነ ማለት ነው።
አይ፣ ሌላ ደግሞ የሰውን መሳሳት ብቻ ሳይሆን እዚህ ላይ እኮ ሌላ ያው ጎን ለጎን like አሁን ለምሳሌ እዚህ ጋር ወራቃ እየተረጎመ ያለው ወይ ደግሞ translate እያደረገ ያለው gospel፣ okay፣ ክርስቲያን ነበረ ከተባለ በጊዜው የነበረ gospel ነው ማለት ነው አይደለ?
ይህንን ነበረ።
Of course።
ትክክል። አዎ።
በጊዜው የነበረ gospel ነው አይደለ?
በጊዜው የነበረ ነው።
ወንጌል በጊዜው የነበሩ gospel ደግሞ ወራቃ በነበረበት ሰዓት ከዛ በፊትም earliest የሚባሉ manuscript ኦች አሉ። በጊዜው ቅድም አረዲ አንድ ያነሳውን point አለ። በጊዜው እሱ ራሱ እዛ አካባቢ okay እሱ ይተረጉም የነበረው gospel፣ እኔ ወረቃ ራሱ ምን ሆኖ ነው ሙስሊም የሆነው? እሱም ብናገኘው ራሱ ብንጠይቀው ደስ ይለኝ ነበረ። እሺ፣ እየሰማችሁ guys ታች ያላችሁ ሰዎች ለማንኛውም
ስለ ወረቃ በጣም ብዙ ብዙ ነገሮች አሉ፣ hidden የሆኑ ነገሮች እና በጣም ወሳኝ ሰው ነው። እንደውም source of revelation ኑ ወረቃ ኢብን ነውፈል ነው ይባላል። Okay፣ ምክንያቱ after his death ወረቃ ኢብን ነውፈል ሲሞት ለረጅም ጊዜ revelation አቆመ ነው የሚለው። በነገራችን ላይ revelation ለመሐመድ ሲወርድለት የነበረው መገለጥ ወረቃ ከሞተ በኋላ ለረጅም ዘመናት አቆመ ይላል። ለምን ወረቃና የአላህ አያ ማውረድ ምን አገናኘው? ምክንያቱም ምንጩ ወረቃ ኢብን ነውፈል ስለሆነ ነው። Okay፣ ወረቃ ኢብን ነውፈል ነበረ ምንጩ።
ያው የተወሰነ ክርስቲያንም ስለነበር፣ ያው ክርስቲያኖች ደግሞ የተማሩ ስለሆኑ ምናምን ነገር ያው አለ አይደል የተወሰነች የምትጻፈዋንም ነገር ሀሳብ ምናምን ነገር pass የሚያደርገው እሱ ነበር ማለት ነው። Of course።
እዚህ ጋር በነገራችን ላይ አሁን ዮሐድ ያነበበው ክፍል ላይ ሌላ ልብ እንዲባልበት የሚያስፈልገው ሙስሊሞች ምን ይሉናል ሁል ጊዜ? ወንጌል እኮ እናንተ እኮ አራት ወንጌል ላይ ያላችሁ፣ ወንጌል ግን ለኢየሱስ የተሰጠው አንድ ነው ብለው ሲናገሩ፣ ክፍሉን ግን አሁን ዮሐድ ያነበበው ግን ምን ይላል? He used to write the what? The gospels ይላል። ብዜትን ወንጌላትን እየተረጎመ ነው የሚለው። እና ወንጌላትን ከሆነ ደግሞ የብዙሃንን ወንጌል እየተረጎመ፣ ወንጌልን የጻፉትን ሰዎች መጽሐፍት እየተረጎመ እንደሆነ የሚያሳይ ነው እንጂ "he used to write gospel" ብሎ አላስቀመጠም። ቢልም እንኳን፣ "he used to write gospel" ቢልም እንኳን gospel በጊዜው እንደነበረ የሚያሳይ ነው የሚለው እሳቤ ነው። ሁለተኛው ነገር ደግሞ ያው ወረቃ የሚባለው ሰውዬ ከ pre-Islamic era በፊት እዛ መካ አካባቢ አራት ሰዎች ነበሩ ጣዖትን ያላመለኩ። ከነዚህ አራቱ ሰዎች መካከል አንዱ ነው ተብሎ ያው እስልምናን አልተቀበለም። መጨረሻ ላይ እንዲያው ክርስቲያን ሆኖ እንደሞተ ነው የሚናገሩት። ነገር ግን አሁን መጨረሻ ላይ ዋዴ እንዳለው ይሄ ሰውዬ ሲሞት መገለጥ መሐመድ ጋር አቁሞ መሐመድ ራሱን ለማጥፋት በተደጋጋሚ ተራራ ጫፍ ላይ ይሄድ ነበረ። ይሄ ሰውዬ ሞቶ መገለጥ አቆመና እዛ ተራራ ጫፍ ላይ ራሱን ሊፈጠፍጥ ሲሄድ መልአክ ተገልጦ "አይ አንተ እኮ የአላህ መልእክተኛ ነህ" ሲለው ወደ ቤቱ ይመለስና እንደገና አሁንም መገለጥ ሲቆም ተመልሶ ይመጣ ነበር። እየተመላለሰ ራሱን ለማጥፋት ይሞክር ነበር ብሎ ሀዲስ ቡካሪ 6982 ላይ ተቀምጧል ማለት ነው። እና እንደዚህም ደግሞ አለ ታሪክ የሚለው ነው። ይሄ ነው እንግዲህ።
መልካም። እኔ እንደው እዚህ ላይ አንድ እሺ፣ ቢኒ ሰላም በለን። እንኳን ደህና መጣ ቢኒዬ።
ደህና ቆያችሁኝ። እንዴት ናችሁ? ጋዲ፣ ዮሐዴ፣ አረዲ፣ አንተ ሁላችሁንም ሰላም ብያለሁ። እንዴት ናችሁ?
አለን፣ እግዚአብሔር ይመስገን። እንኳን ደህና መጣ ቢኒሻ። እንትን እኔ በጣም ሙስሊሞች ከሚሰሩት fallacy አንድ በጣም የሚገርመኝ ነገር maybe እዚህ ላይ አርዲ ያው ዛሬ እኔ ቤቴ እንግዲህ አወያይ ሆኜ ተቀምጫለሁ እና አርዲ እንደው ከዚህ ጋር እንትን ላይል ይችላል። አሁን ብዙ ጊዜ ምን ይባላል፣ ይሄ የአግኖስቲኮች አለ አይደል? የግኖስቲኮች gospel እያሉ ያኔ ያው የመጀመሪያው ክፍለ ዘመን ላይ ሁለተኛ ክፍለ ዘመን ላይ ይታወቃል። ግኖስቲኮች በጣም ነበር የሚያስቸግሩት ወንጌላት እያሉ። ለምሳሌ አሁን ዛሬ ሙስሊሞች የቶማስ ወንጌል እንደሚሉት የበርናባስ ወንጌል፣ የምን ወንጌል ወንጌል እየተባለ ሁሌም እንደምንናገረው guys፣ ክርስቲያን ወንድሞች እናቶች ብዙ ጊዜ ተናግረነዋል። የበርናባስ መልእክት Epistle of Barnabas የቤተ ክርስቲያን ነው። እሺ፣ የበርናባስ መልእክት Epistle of Barnabas የቤተ ክርስቲያን ነው። ነገር ግን ይሄ በርናባስ ወንጌል የሚባለውን አናውቀውም። በርናባስ ወንጌል፣ የቶማስ ወንጌል፣ የማርያም ወንጌል እየተባለ ይጻፋል እና አሁን ወንጌላት ብዙ ናቸው። አረዲ maybe እዚህ ላይ ሀሳብ እንድሰጥ እፈልጋለሁ። ወንጌላት ብዙ ናቸው። በጣም ብዙ ወንጌላት ነበሩ እና በዛ ጊዜ የነበሩ ሰዎች የክርስቶስ ሞትና ትንሣኤን የሚያሳዩ ነገሮችን ለይተው ነው። Okay። ስለዚህ አሁን ይህን የሙስሊሞች እነሱ የሚሉትን ነገር ችግር የለውም፣ ለጊዜው እውነት ነው ብለን እንያዝላቸው። ወንጌላት ብዙ ናቸው። Okay። በጊዜው የነበሩት የቤተክርስቲያን አባቶች ምናምን ነገር ለይተው ለነርሱ እነሱ የሚያምኑትን ነገር እኛን support ያደርጋል ብለው የሚያስቡትን ነገር እንደ ለይተው አራቱ ወንጌላት ብለው ለይተው ነው ከቀሩት ከግኖስቲኮች ወንጌል። አሁን እንግዲህ ወይ ደግሞ ኢንጅል የተባለው ራሱ እሺ ከግኖስቲኮች ወንጌል ውስጥ ነው። ለምሳሌ ቅድም ያነሳናቸው argument ኦች backfire እንደሚያደርገው ሁሉ ተሳስቶ እስልምናን support የሚያደርግ አለ ከግኖስቲኮች ወንጌል ራሱ? Maybe እስቲ እዚህ ሀሳብ ስጥ አርዲ፣ ተሳስቶ ራሱ።
Okay፣ በጣም አሪፍ ጥያቄ ነው። ይሄም ያው ሙስሊሞች ብዙ ጊዜ የሚያደርጉት ነገር ምንድን ነው? የሆነች ቦታ ላይ የእነሱን ሀሳብ የሚደግፋቸው ከመሰላቸው የዛን ሀሳብ ወስዶ quote ማድረግ አለ። አሁን ባርት ኤርማን ለምሳሌ በጣም ብዙ ጊዜ በሙስሊሞች ይወደዳል፣ quote ያደርጉታል። ግን ያው ከሙስሊሞች ጋር ሀሳቡ align የሚያደርግ አይደለም። የተወሰነች ቦታ ላይ እነሱ የሚፈልጉትን ነጥብ ስለሚያሳይ ነው። አሁን የ Gnostic Gospels የሚባሉት ላይም አንዳንድ ኢየሱስ አልተሰቀለም የሚል አስተምህሮ አለ። እንደዛ ብለው ይሄ Gospel of Thomas፣ Infancy Gospel of Thomas ምናምን የሚባለው ነገር ላይ እንደዛ አይነት ሀሳብ ያስቀምጣሉ እና ሙስሊሞች አያችሁ ይኸው እንደዚህ እኮ ተብሎ ብለው ብዙ ጊዜ ያነሳሉ። በ Infancy Gospel of Thomas እኮ እንዳልተሰቀለ ኢየሱስ፣ በሌሎች gospel ኦች ላይ እኮ እንዳልተሰቀለ ኢየሱስ ይናገራል ብለው ግን አስተምህሯቸው ምንድን ነው? ከዛስ ባሻገር መጽሐፍ ውስጥ ምንድን ነው የተጠቀሰው ነገር የሚለውን ግን ስንመለከት ኖስቲኮች አልተሰቀለም ኢየሱስ ብለው የሚያምኑበት ምክንያት አንድ ልብ ሊባል የሚያስፈልገው ነገር Gnostic የሚባሉት ጽሁፎች late second century ጀምሮ እስከ third century የነበሩ ጽሁፎች ናቸው። ከወንጌላት ጋር የሚገናኙ አይደለም። ቤተክርስቲያንም reject ያደረገችባቸው ምክንያቶች አሉ። በዝርዝር እዛ ውስጥ detail ውስጥ መግባት ባያስፈልግም በሐዋርያት ስም ተጻፉ እንጂ ሐዋርያት ባልነበሩበት ጊዜ ተጻፉ። አሁን የቶማስ ወንጌል የሚባለው ቶማስ ባልነበረበት ጊዜ የተጻፈ ነው እና እዛ ውስጥ ኢየሱስ divine ስለሆነ፣ መለኮታዊ ስለሆነ የመጣው መንፈሱ ነው። ስጋን የለበሰ መስሎ መንፈሱ ነው የመጣው። መንፈስ ደግሞ እንዴት ተደርጎ ተይዞ ይሰቀላል ብለው ስላሰቡ ነው አልተሰቀለም ብለው የሚያምኑት እነሱ። መንፈስ መለኮት ስለሆነ ይሄ ምንድን ነው የሰማያዊ ኃይል ስለሆነ ስጋን ለብሶ መስሎ ስለመጣ ነው እንጂ እንደዛ አይደለም። እና መንፈስን መስቀል ላይ ሊሰቅሉ ስለማይችሉ ብለው ነው የዛን ሀሳብ የሚያስቀምጡት። ሙስሊሞች ደግሞ ይህችን ሀሳብ በቁንጽል ይወስዱና አያችሁ ብለው ያንን ለማሳየት ይሞክራሉ። ይሄ ፈጽሞ ስህተት እንደሆነ ይታወቃል። ሼክ ሻቢር አሊ አንድ የእስልምና ዕቅበተ እምነት ላይ የሚሰራ በጣም የታወቀ አንድ ሙስሊም አለ እና እሱ በአንድ ወቅት ባደረገው debate ላይ ይሄ ጥያቄ exactly ተጠይቆ ከሙስሊም ወገን መድረክ ላይ ማለት ነው፣ በአደባባይ ውጪ ተጠይቆ እሱ personal የሰጠው opinion ምንድን ነው? Gnostic gospel ኦችን እኛ እንደ ሙስሊም መጥቀስ ተገቢ አይደለም ብዬ ነው እኔ በግሌ ማምነው። ከክርስቲያኖች ጋር ለሚነገር ለሚደረግ ውይይቶች የ Gnostic gospel ኦችን መጥቀስ ተገቢ አይደለም ብሎ እና በአዋቂዎች ዘንድ እንደዚህ ተብሎ ነው የሚመልሰው። አላዋቂዎች ግን እንዲሁ ዝም ብሎ የተባራሪ ወረቀቶችን የሚያነቡ ሰዎች ግን እነዚህን በአየር ላይ ብድግ ብድግ ያደርጉና እንዲህ ነው ብሎ ለመናገር ይሞክራሉ። በቺ የመጨረሻም አንድ ሀሳብ የምለው ምንድን ነው፣ እነዚህን ጽሁፍ የጻፉ ሰዎች የዚህ ዓለም ፈጣሪ evil ነው ብለው ደግሞ የሚያስቡም ናቸው። የዚህ ዓለም ፈጣሪ almost ሰይጣን ነው የሚለውን ማለት ነው ብለው የሚያስቡ አካላት ናቸው ይህንን የጻፉት፣ እምነታቸው የታወቀ ስለሆነ። እና ሙስሊሞች ሄደው quote የሚያደርጉት የዚህ ዓለም ፈጣሪ evil ነው፣ እርኩስ ነው ብለው የሚያስቡ ሰዎችን ነው ሄደው source ኣቸውን ወስደው እኛን ሊሞግቱን የሚሞክሩት። ራሳቸውን ግን refute ያደርጋል። ራሳቸውን ግን የራሳቸውን እምነት ያፈርስባቸዋል እነሱን quote የሚያደርጉ ከሆነ። እና ይሄ እንግዲህ እንደዛ ነው ጋዲ።
Okay, nice. Maybe እዚሁ ላይ ዮሐዴ አሁን በጣም ከሚያስቁኝ ነገሮች ውስጥ እንደው እዚሁ ከ agnostic ኦች ጋር ዮሐዴ አሁን already መጨረሻ ላይ የተወሰነ ነገር አንስቷል። አሁን ይሄ agnostic ኦች ዮሐዴ እስኪ የተወሰነ ነገር አንተም እዛ ላይ ሀሳብና አሁን ሙስሊሞች refer የሚያደርጉት or የሚጠቅሱት like እነዚህ ግኖስቲኮችን ሲጠቅሱ ግኖስቲኮች የነበራቸው የአምላክ እሳቤ ለምሳሌ ከኤዮን ጋር ይገናኛል አይደለ? በጣም የአምላክ እሳቤያቸው ከእስልምናው ጋር በጣም ብዙ ነገር ማንሳት ይቻላል። የሰማይና የምድር ያክል ልዩነት ነው። እና እስቲ እዛ ላይ ግኖስቲኮች maybe አንድ ሁለት group ኦች ማንሳት ትችላለህ። የአምላክ እሳቤ ላይ ያላቸው understanding ለምሳሌ ከ Gnostic group ኦች ውስጥ ለምሳሌ ደግሞ ኢየሱስ like ክርስቶስ ኢየሱስን እንግዲህ ከዮሴፍና ከድንግል ማርያም ራሱ በስጋዊ ፍቃድ ነው የተወለደ ብሎ የሚያምኑ አሉ። እነዚህን ሁላ እንደ source ይጠቅሳሉ። እና ይሄ ስለ እስልምና ውስጥ ምን ያሳየናል? እና እስቲ ከግኖስቲኮች አምላክ እሳቤ ጋር የተወሰነ ነገር ሀሳብ ጨምርበትና ለቢኒ ደግሞ እኔ ሌላ ጥያቄ ጠይቀዋለሁ። ቀጥል ዮሐዴ።
Okay, yeah, እንዳልከው የግኖስቲኮች እሳቤ በጣም ብዙ vast ከመሆኑ የተነሳ ልትይዘው ልትጨብጠው አትችልም። Okay, አንዱ ተነስቶ የፈለገውን ምናምን ስለሚናገሩ ማለት ነው። እና ጀነራል መለያቸው ግን ይሄ deist የሚባሉ ናቸው። መጀመሪያ okay፣ deist ማለት ሁለት አምላክ አለ ብለው ነው የሚያስቡት። Okay፣ ጥሩ አምላክ አለ፣ መጥፎ አምላክ አለ፣ ወይም ደግሞ ይሄ የመጥፎ ነገሮች አምላክ አለ፣ የጥሩ ነገሮች አምላክ አለ። Okay፣ ይሄ ስጋዊ ነገር የሚታየው የሚጨበጠው ምናምን ምናምን ነገር የፈጠረው ይሄ የክፋት አምላክ ነው። መልካሙን ነገር የፈጠረው ደግሞ ይሄ ነፍስን መልካም መልካም ነገሮችን ደግሞ የፈጠረው ይሄ መልካሙ አምላክ ነው የሚል deist ወይም ደግሞ የሁለት አምላክ አምላኪዎች ናቸው። አንድ ይህንም ስለሚያምኑ ስጋ okay በጣም የረከሰ ነው፣ እርኩስ ነገር ነው ብለው የሚያምኑ ሰዎች ናቸው። ይሄ ጋብቻ፣ ይሄ ግንኙነት ምናምን እንደዚህ አይነት ነገር ሁሉ የረከሱ ናቸው ብለው የሚያምኑ ነው። ለዛ ነው ቤተክርስቲያናችን ጋብቻ ቅዱስ መኝታው ንጹህ ነው የሚል ሁልጊዜ ቅዳሴ ላይ okay ጋብቻ ቅዱስ መኝታውም ንጹህ ነው የሚለውን ሁልጊዜ ቤተክርስቲያናችን በቅዳሴ ሰዓቷ የምታነሳው የእነዚህ አይነት እሳቤዎች ስለነበረ ነው። ይሄ ስጋዊ ግንኙነት ራሱ የረከሰ ነው፣ ጋብቻ ራሱ የረከሰ ነው፣ የስጋ ስራ ነው ምናምን የሚል አስተምህሮ ስላላቸው ማለት ነው። ለዛ ነው ክርስቶስ ራሱ አይ ስጋዊ ሳይሆን spirit ነው፣ መንፈስ ነው፣ የሚታይ ስጋማ አልጨበጠም፣ እንዴት እንደዛ ሊይዝ ይችላል የሚል እሳቤ ስለነበራቸው፣ ስለዚህ የሚጨበጥ ምናምን ትክክለኛ ስጋ ስላልያዘ metaphor ወይም ደግሞ illusion ስለሆነ፣ ስለዚህ ይዘው ምናምን ሲሰቅሉት ቆመው ይስቅባቸው ነበር፣ ትክክለኛ ስጋ የያዘ እየመሰላቸው ማለት። Okay፣ Docetism የሚባለውም ከዛ dosis ማለት it appear to them የሚለውን ሀሳብ የሚያሳይ ነው። So ከዚህ የተነሳ ነው እሳቢያቸው ራሱ የሚመጣው ማለት ነው። አልተሰቀለም የሚለው concept የሚመጣው። ቀጥሎ ይሄ ያልከውን ማለት ነው። ሌሎቹን ደግሞ አይ normally
Ebionites Ebionites ለምሳሌ
ትክክል ከዮሴፍና ከድንግል ማርያም ትክክለኛ የተወለደ normal ሰው ነው የሚሉ አካላት ደግሞ አሉ።
ቀጥል።
Okay፣ በስጋ ፈቃድ normally አባትና እናት አሉት፣ ሎቱ ስብሐት ዮሴፍና ድንግል ማርያም ነች የሚሉ ሰዎችም አሉ። ከዛ በኋላ through time ሲጠመቅ ነው ክርስቶስ መጥቶ ያደረበት የሚባል ትምህርት ማለት ነው። ክርስቶስ ሲጠመቅ ክርስቶስ አስቀድሞ ኢየሱስ ነበረ። ልክ ሲጠመቅ ደግሞ ክርስቶስ የሚባል ወረደበት። ከዛ ኢየሱስ ክርስቶስ ሆነ። So funny። እንዲህ አይነት የሚያስቅ ትምህርት ያላቸው ደግሞ አሉ። Whatever ግን generally ጠቅለል አድርገን ስንመለከት ግን የግኖስቲኮች ትምህርት ከእስልምና ጋር ፈጽሞም የማይገናኝ፣ ፈጽሞም የማያምኑት ነገር ነው፣ የማያምኑት ትምህርት ነው። እነሱ ራሱ የሚጠቅሱት ማለት ነው። አሁን Gospel of Thomas ለምሳሌ by the way reject የሚደረግበት ዋና ምክንያት ከሐዋርያት መካከል ሊሆን አይችልም። ቶማስ ሊሆን የማይችልበት በጣም ብዙ ምክንያቶች አሉ። ከነዛ መካከል ለምንድን ነው? አንዴ መልክዓ ምድር ራሱ አያውቅም ጸሐፊው። ከኢየሩሳሌምና ከአካባቢዋ በጣም የራቀ ሰው መሆኑ ብታውቁት መልክዓ ምድር ፈጽሞ የማያውቅ ሰው ነው። የማይገናኙ ቦታዎች ይጠቅሳል ማለት ነው። የማይገናኙ ቦታዎች። ስለዚህ ከመልክዓ ምድር አጻጻፉ አንጻር ስታዩት በፍጹም ከሐዋርያቶቹ መካከል እዛ ኢየሩሳሌምን የሚያውቅ ሰው እንዳልሆነ በሚገባ ይታወቃል። ሁለተኛ መሐመድን the Messiah ብለው የሚያምን፣ okay፣ መሐመድ መሲሁ ነው
ከቁርአኑ ጋር ሁላ የሚላተም
የሚጋጭ እኮ እሱ እኮ ነው። Okay፣ መሐመድ መሲሁ ነው ብለው
ችግር እኮ ነው።
ኧረ ተው፣ ይሄ እንደው በቃ ከእናንተ ጋር ራሱ አልመሲሕ ኢሳ ብቻ፣ አልመሲሕ የሚባል ብቸኛ ያለው ቁርአናቸው ላይ ራሱ ኢሳ ብቻ ነው። በነገራችን ላይ ሌላ መሲሕ የሚባል እንኳን የላችሁም። ብቸኛ አልመሲሕ ኢሳ የሚባል እንጂ አልመሲሕ መሐመድ
አይ ዮሐዲ ዮሐዲ፣ አይ አሁን እኮ እያነሳ ትዝ ያለኝን ነገር ልንገር።
ካላላችሁ በስተቀር።
አሁን ከቅድም ጀምሮ roughly ስናነሳ የነበረውን ሀሳብ እና ይሄም by the way አሁን ይሄን ጥያቄ ለዮሐድም ለአረዲ የሚያቀረብኩላቸው ምንድን ሙስሊሞች at least የምጠቅሱትን ነገር shame ያዛችሁ please፣ shame ያዛችሁ ነው ዋናው ሀሳብ ምንድን ነው? ለምሳሌ Ebionites የሚባሉ group ኦች ነበሩ ይልና ብዙ ጊዜ ይህንን ነገር ሲናገር የምሰማው የተቆረጡ ቪዲዮዎች ላይ ወሂድ ነው ደግሞ bro ይሄን አትጥቀስ እንዴ Ebionites እኮ እንዴ ኢየሱስ እንዲህ ብሏል አልተሰቀለም እንዲህ አላለም ብለው ቢያምኑ እኛ ምን አገባን ስለ Ebionites? እንዴ በስጋ ፍቃድ ነው የተወለደው ብለው እኮ ነው ጭራሽ የሚያምኑ። ከአንተ ጋር ይላተማሉ ሲጀመር። እንዴ የእናንተን እምነት ያልያዙ ሰዎችን የእናንተን እምነት አትጥቀሱ። ቢያንስ በ source ደረጃ ራሱ ከእናንተ ጋር ይላተማሉ። ለምሳሌ ግኖስቲኮችን ስትጠቅሱ አያዋጣችሁም። ቅድም የዋዴ እንዳነሳላችሁ ለምሳሌ የዋዴ ስትል በውስጥ እየሳኩ ነበረ። ይሄ ምንድን ነው የተባለው? Like sexual intercourse ምናምን አይደል? እንደ ነውር ነው የሚታየው አይደል? ለምሳሌ እንደ እስልምናው ጋር
ነውር ነው። እነሱ አራት ጭራሽ ተስፋቸው እዛ ሰማይ ሄዶ ደግሞ ተስፋቸው።
ጅማ እኔ እኮ እሱ ነው። እና አንዳንዴ ማስረጃ ስንጠቅስ ምናምን ነገር shame ነው አለ አይደለ? Shame ነው። At least በቃ ይሄ ዝም ብሎ ኡስታዞቻችሁ የሆነ ቤት ዘግተው ምናምን የሚያጠጧችሁ ነገር ዝም ብላችሁ አትስሙ። በተቻለ መጠን ይሄ በቃ ዝም ብሎ በቃ መቀባጠር ነው። ዝም ብሎ ይሄ በየቦታው የሚገኝ ነገር መቀባጠር መልካም አይደለም በተቻለ መጠን። እና ይሄ ግኖስቲኮችን የመጥቀስ ነገር እንዲህ የሚባሉ group ኦችም ነበሩ፣ እንዲህ የሚባል ወንጌል አለ። ያንን ወንጌል ራሱ ብንፈቅድላችሁ ያንን ወንጌል ራሱ እውነተኛ ወንጌል ነው የሚባል ከእናንተ ጋር ይላተማል። አላህ ያወረደው ኢንጅል ግኖስቲኮች ጋር የነበረውን or ከአራቱ ወንጌላት ውጭ ነው የሚባል ራሱ still ቁርአንን disprove ያደርጋል። ለምን እነዛ ሰዎች አላህ ከሆነ ያ እውነተኛው አምላክ ከሆነ ያንን okay ግኖስቲኮች ጋር የነበረውን ነገር ያወረደው still እስልምናን ውሸት ያደርጋል። Still by the way አሁን ተጨነቅን እኮ ዮሐዴ፣ በየአቅጣጫው ስናየው ነገሩ ውሸት ነው። ቁርአኑ ውሸት እየሆነ መጣ። እንዴት እውነት እንደሚሆን
ኧረ በስመ አብ በጣም ሁሌ የመሰላቸውን በድፍረት የመጥቀስ አባዜ በስመ አብ። እኔ እውነት ለመናገር የሚሰሟቸውንም ምን ያክል እንደሚንቋቸው ነው እኔ የማየው። እውነት refer እንደማያደርጉ በጣም 100% እርግጠኛ ከመሆናቸው የተነሳ የፈለጉትን ነው የሚያወሩት እና እንደ ክርስቲያን ስትሰማው እያንዳንዱ ንግግራቸው ላይ ሐሰት ስለምታገኝ በቪዲዮ ራሱ የሚመለስ አይደለም እውነት ለመናገር። እና ስትዋሹ ቢያንስ ለከት ይኑር።
እንትን ሰምተሃል? እንትን ሰምተሃል? ቅድም ያልኩህ ኡስታዝ ክርስቲያን የሚለውን ቃል ለመጀመሪያ ጊዜ ቅዱስ አግናጢዮስ ነው የተጠቀመው። እኔ አሁን ሰምታችሁታል አይደል?
ወይ
እኔ ቢኒ ምናምን ሰምታችሁታል? እኔ እንደው
አልሰማውም። ይሄን ደግሞ
ኧረ በጌታ ስም
ኧረ በስመ አብ።
አዲስ ገብ ይሆናል አልሰማ ነው። እኔ አልሰማሁም።
አዲስ ገቢ ነው። አዎ በጣም እሱ ራሱ የሚገርም ነው። አግናጤዎስ ነው ለመጀመሪያ ጊዜ።
አዲስ
አሁን እነሱ እኮ ደፋሮች ናቸው። ምንም ችግር የለባቸው። ድፈር ብቻ።
እኔ አልሰማንም ማለቱ ይሻላል። እውነት ነው እንደዚህ አይነት ድፍረቶችን። እሺ ለማንኛውም እናመሰግናለን።
Anyways እችን ስለ አንዴ አጭር ስለ አዮንስ ስለ ክርስቶስ ራሱ የግኖስቲኮስ የአዮንስ ሀሳባቸው እንደው ቢያንስ እወቁ።
Okay.
Concept ኡ general concept ኡ ይሄ የግኖስቲኮች ሀሳብ ምንድን ነው? አንድ የሆነ አምላክ አለ እና የሆነ ሰዓት ልጆች ወለደ። Okay፣ ወደ 30 የሚያክሉ አዮኑስ የሚባሉ ልጆች ወለደ። Then ከነዛ ከወለዳቸው አዮኑስ አንዱ ክርስቶስ ነው የሚል አስተምሮ ነው ያላቸው። Okay፣ እሱ ነው ወደ ምድር ከ30ዎቹ አንዱ ነው ወደ ምድር የመጣው የሚል አስተምሮ አላቸው። አሁን ይሄ የቅዱስ ሄራኔስ Against Heresies መጀመሪያ ስለ እነሱ ስለሆነ የሚያወራው detail እንትኑ ማብራሪያውን ምናምን በደንብ እዩት። እዛ ላይ ስለሆነ ስለ ግኖስቲኮች ራሱ ሀሳቡ ያለው ይህንን ትቀበላላችሁ? Ladies and gentlemen፣ አላህ እኮ አባትነትን በጣም የሚፈራና የሚጸየፍ ነው ብላችሁ ነው የምታምኑት አይደል? ልጅ አለው ካልክ ራሱ ማንን አግብቶ የሚል ሰው አካል ማለት ነው። ማንን አግብቶ እና ይሄንንም እያሰባችሁ ለማውራት ሞክሩ ቢያንስ።
Yeah፣ አያዋጣም። ብቻ እስካሁን እንግዲህ ያው ከቅድም ጀምሮ ሀሳብ እኔ እየሰጠኋቸው ወንድሞችም reflect የሚያደርጉት guys ይኸው ደፍሮ የሚገባ መጽሐፍ ቅዱስ ተበርዟል ብሎ ደፍሮ የሚገባ የለም። በቃ እያያችሁ ነው አይደል? ቀደም ስንገባ ያወራነውን ነገር እንዳትረሱ። በ approach ደረጃ ራሱ ከአሁን በኋላ ሙስሊሞች መጽሐፍ ቅዱስ ተበርዟል ሲል ቁርአናችሁ እንደዛ አይልም። አንተ ወረደ ወረደ like እናንተ ወረደልን የምትሉት ቁርአን እንደዛ አይልም ብላችሁ በቃ ከዛ ነው ሀሳቡን መጀመሪያ ያለባችሁ። እሺ ሁሌ ከአሁን በኋላ ክርስቲያን ወንድሞች እናቶች፣ እሺ ለቢኒ maybe እዚሁ ሀሳብ ላይ እንድሰጥ የምፈልገው ነገር እዚህ ሱራ ምዕራፍ 5 ቁጥር 48 ላይ 48 እና እሺ 47 እና 48 አንዴ ይቅርታ። እሺ 45 ላይ እንዲህ የሚል ቃል አለሽ።
Yeah።
እንዲህ 47 እና 48 ላንብብልሽ። የኢንጅልን ባለቤቶች በውስጡ አላህ ባወረደው ሕግ ይፍረዱ፣ አላህም ባወረደው የማይፈርድ ሰው እነዚያ አመፀኞች እነርሱ ናቸው ይላል። ቁጥር 48 ላይ ደግሞ ወደ አንተ መጽሐፉን ከበፊቱ ያለውን መጽሐፍ አረጋጋጭና በእርሱ ላይ ተጠባባቂ ሲሆን በእውነት አወረድን ይላል። እና እዚህ ጋር ሁለቱ ሀሳብ ላይ ያው of course ቁጥር 47 ላይ የኢንጅል ባለቤቶች የሚለው ማንን ነው የሚለውን ነገር በዛው ሀሳብ እንድሰጥ፣ ሁለተኛ ደግሞ ወደ አንተ መጽሐፉን ከበፊቱ ያለውን መጽሐፍ አረጋጋጭና በእርሱ ላይ ተጠባባቂ ሲሆን በእውነት አወረድን። አሁን እዚህ ጋር አወረድን የሚለው እንግዲህ ቁርአኑን ነው። ምንን ነው አረጋጋጭ ሲል ምን ለማለት ፈልገው ነው? እስቲ እዚህ ሱራ ምዕራፍ 5 ቁጥር 47 እና 48 ላይ ያለውን ሀሳብ ቢኒ እስቲ የተወሰነ reflect አድርግበት።
Okay እሺ፣ አመሰግናለሁ ጋዲ። በእርግጥ በቁርአናቸው አንድም ቦታ ላይ መጽሐፍ ቅዱስ ተበረዘ የሚል የለውም። ይብስ አሁን አንተ እንደከፈትካቸው አብዛኛው የቁርአን ክፍል ብርሃኑ በውስጡ ብርሃን ያለው መመሪያ ያለው ከአላህ የሆነ እንደወረደ የሚናገር ነው። እና አሁን አንተ ያነሳው ራሱ 47 ላይ የእንጅል ባለቤት በውስጡ አላህ ባወረደው ሕግ ይፍረዱ ይላል። ስለዚህ መጽሐፉ አለ ማለት ነው የሚፈርዱበት መጽሐፍ። እና አላህ ባወረደው የማይፈርድ ሰው እሱ ጠማማ ነው ይላል። ከፍ ብለህ ከላይ ስታነብ ምን ብሎ ይናገራል መሰለ? እንዲህ ብሎ ይናገራል። በፈለጎቻቸው በነቢያት ፈለግ ላይም የመርየም ልጅ ኢሳን ከተውራት በፊት ያለውን አረጋጋጭ ሲሆን አስከትልን ኢንጅልንም በውስጡ ቀጥታና ብርሃን ያለበት በስተፊቱ ያለውንም ተውራትን የሚያረጋግጥ ለጥንቁቆችም መሪ ገሳጭ ሲሆን ሰጠነው ይላል። ከላይ ጀምሮ ስለ ተውራት ይናገርና ተውራት ማለት በውስጡ ብርሃን ያለበትና ቀጥታ ነው። ማን ነው? ኢንጅል። ከዛ በኋላ ደግሞ የመጣው ምንድነው? ከእርሱ በፊት ያለውን ተውራትን ሊያረጋግጥ ነው ብሎ ዘጋው። ሁለቱንም ዘጋው ማለት ነው። አንደኛ ራሱ ኢንጅል ብርሃን ቀጥታ ያለበት እንደሆነ ይናገርና ከእርሱ በፊት ያለውን ደግሞ ቶራ ማለት ነው ወይም ኦሪትን የሚያረጋግጥ ሆኖ ሰጠነው ይላል። ስለዚህ ሁለቱ መጽሐፍ እዚህ ጋር ከተረጋገጠ በኋላ እንደው የሆነ ወቅት ላይ እዛ ወቅት ላይ ብቻ ነው ያለው ብለው እንዳይሉ ደግሞ የኢንጅል ባለቤት በውስጡ አላህ ባወረደው ሕግ ይፍረዱ አለ። ስለዚህ የኢንጅል ባለቤት የተባሉት ክርስቲያኖች ናቸው። የኢንጅል ባለቤት የተባሉት፣ የተውራት ባለቤት የሚባሉት እንደ እስልምና አረዳድ የኦሪት ባለቤት የሚባሉት አይሁዳውያን ነው ተብሎ ነው የሚታሰበው ማለት ነው። ስለዚህ አላህ በውስጡ ባወረደው ሕግ ይፍረዱ አለና አላህ ባወረደው የማይፈርድ እነሱ አመፀኞች ናቸው አለ። ስለዚህ እነዚህ ሰዎች መጽሐፉ እጃቸው ላይ ስላለ ይፍረዱበት እያለ ነው። ካልፈረዱ አመፀኛ ናቸው የሚል future የሆነ ትንቢትም በዛ ጊዜም የነበረም የሚቀጥል ነገር ነው እንጂ የተናገረው የሆነ ሰዓት ላይ የሚቆም አይደለም። ስለዚህ መጽሐፉ አለ እጃቸው ላይ ማለት ነው። ሙስሊሞች ታዲያ ከየት
በጊዜው ነበረ፣ በጊዜው ይሄ አላህ ይፍረዱበት እያለ ያለው ወይ ደግሞ ብርሃናት አለበት ተብሎ የተገለጸው ያ መጽሐፍ አለ እያለ ነው ቁርአኑ በጊዜው ራሱ ይሄ አያ ሲሆን
አለን ብቻም ሳይሆን ይፍረዱበት የሚል በቃ በዛ እንዲፈርዱ ፈቃድም እየሰጣቸው ነው እነዚህ ሰዎች ማለት ነው። የሆነ በጊዜውም ይቆማል እዛ ጋር ብቻ ይቆማል የሚል አይደለም። በቃ ፈቃድ ለምሳሌ መጽሐፍ አለ፣ አንተ በመጽሐፍ ተጠቀምበት ስትባል መቼ ነው የምትጠቀምበት? የዛን ጊዜ ብቻ ሳይሆን ለወደፊትም የምትጠቀምበት ነው። ስለዚህ ኢንጅል ያ መጽሐፉ ማን ጋ ነበር? የኢንጅል ባለቤት ጋር ነበረ። እሱ ደግሞ ቀጥታና ብርሃን ያለበት መሪ ነው፣ ለፈሪያን መሪ ሆነ ተብሎ የተመሰከረለት ነው። የመጣውም ደግሞ ከሱ በፊት ያለውን ኦሪትን ሊያረጋግጥ ነው። ማረጋገጥ ማለት confirm ማድረግ ማለት ምን ማለት ነው? ትክክል ነው ማለት ነው። ማረጋገጥ ማለት ትክክል መሆኑን መናገር ማለት ነው። ለምሳሌ አንድ ሰው ንብረቱን ለማረጋገጥ ውልና ማስረጃ ሲሄድ ማህተብ ከተመታለት ይሄ ነገር ትክክል ነው ተብሎ confirm ተብሎ ከተመታለት ትክክለኛ ነው፣ forged አይደለም እየተባለ ነው። ስለዚህ እንደዛው መጽሐፉን ሊያረጋግጥ ነው የመጣው ከተባለ፣ ከእርሱ በፊት ያለውን ሊያረጋግጥ ነው የመጣው ከተባለ ኢንጅል፣ ስለዚህ ከእሱ በፊት ያለው የተረጋገጠ ነው ያልተበረዘ ነው የሚል ሀሳብ ይይዛል ማለት ነው። ከዛ በኋላ ስለ ኢንጅል ደግሞ ማን ሊያረጋግጥ መጣ ይላል። እዛው ቁጥር 48 ላይ ወደ አንተም መጽሐፍን ከበፊቱ ያለውን አረጋጋጭ፣ ከመሐመድ መጽሐፍ በፊት ያሉ ደግሞ ሁለት መጽሐፎች አሉ ወይም ሶስት መጽሐፎች አሉ። እነሱን ለማረጋገጥ መጣ ነው የሚሉ። በእነርሱ ላይ ተጠባባቂ ሲሆን በእውነት አውረድ ነው። By the way ተጠባባቂ ሆኖ ነው ቁርአን የመጣው። ተጠባባቂ ማለት ዋናው እያለ ምንድነው ተጠባባቂው የሚሰራበት ጉዳይ የለም ማለት ነው። ተጠባባቂ ሆኖ ነው የመጣው። ለማን? ለተውራትና ለኢንጅል። ሙስሊሞች ግን ይሄን ሲፈስሩ እሰማለሁ አንዳንድ ኡስታዞቻቸው ተጠባባቂ ማለት አራሚ ነው፣ ስለዚህ በውስጡ ያለውን ለማረም ነው የመጣው የሚል ሀሳብ ይሰጣሉ። እንዴት ሆኖ ነው ተጠባባቂ አራሚ ተብሎ ሊባል የሚችለው? ስለዚህ እንዲሁም ተጠባባቂ ሆኖ ነው ዋናው እያለ ተውራትና ኢንጅል እያለ ቁርአን ምንም እንትን እንደሌለው ነው እዚህ ጋር እየተናገረ ያለው። አወረድንና በመካከላቸውም አላህ ባወረደው ሕግ ፍረድ አለ። ስለዚህ ለሱም መብት ተሰጠው። ልክ ለተውራት ለኢንጅል መብት እንደተሰጠ ለመሐመድ መብት ተሰጠው ማለት ነው። እዚህ ጋር አሁን የመጽሐፍ ቅዱስን መበረዝ ሳይሆን ትክክለኛ መሆኑንና በዛ ጊዜ መኖሩን እንደገና ደግሞ የሚቀጥል መሆኑን የሚያሳይ ሀሳብ ነው እና እዚህ ጋር ግልጽ ነው። አብዛኛው የቁርአን ክፍል በዚህ ልክ ነው የሚናገረው። ግልጽ በሆነ መንገድ መጽሐፉ እንደተጠበቀ የሚያሳየው እንደዛ ነው። ግን አንዳንድ ሀሳቦች አሉ ቁርአን ላይ የሚጠቅሷቸው እነሱ ትንሽ explicitly ያልሆነ መጽሐፍ ቅዱስ ተበርዟል የሚል የሚመስል ግን ሲታይ ግን አይደለም። በእጃችሁ ለምጽፉ ወየውላችሁ ምናምን የሚሉ ሀሳቦችን ያነሱና መጽሐፍ ቅዱስ ተበርዟል ለማለት ይሞክራሉ። እነሱም በአውዱ ሄደህ ስታየው ግን ከዚህ ሀሳብ በጣም የጸዳ ነው። ትክክል አይደለም፣ እንደዛ አይደለም የሚናገረው። እና ጋዲ አንድ ሀሳብ መስጠት የምፈልገው ቅድም ስለ ግኖስቲክ እና ስለ ኤቦናይት የሚያነሱት ሀሳብ ላይ አጠር ያለች ሀሳብ መስጠት እፈልጋለሁ። ብዙ ጊዜ ሙስሊሞች ይመጡና ኢቦናይቶች ክርስቲያኖች ናቸው ይሉናል። መጥተው ግኖስቲኮች ክርስቲያኖች ናቸው፣ መጽሐፎቻቸውን ተቀበሉ ይሉናል። እና እኛ heretic ብለን ያልናቸውን sect ኦችን በግድ ካልተቀበላችሁ እነሱ ናቸው ክርስቲያኖች፣ ስለዚህ ቁርአን የሚናገረው ስለ እነሱ ነው ለማለት ይሞክራሉ። እና ይሄ አንዳንዴ ሙስሊሞች ከራሳቸው አስተምሮ ጋር እንኳን እየተጋጩ ነው argument የሚሰሩት። ቁርአን ምን ብሎ ይናገራል? በሱራ 3 ቁጥር 55 ላይ ለኢሳ ሲናገር ኢሳን እኔ ወደ እኔ አንሺ ወደ እኔ ወሳጅ እኔ ነኝ ይልና እነዛ የካዱ ሰዎችን ከነሱ አስበልጥሃለሁ አለ ብሎ ይናገረውና አንተን የተከተሉ ይለዋል። አንተን የተከተሉ ወይም አንተን ያመኑ ከነዛ ከካዱት በላይ እስከ ቅያማ ጊዜ በላጭ አደርጋቸዋለሁ ብሎ ይናገራል። ምን ማለት ነው? የኢሳ ተከታዮች በዓለም ላይ በላጭ ይሆናሉ ማለት ነው፣ በቁጥርም በአስተምሮትም ማለት ነው። ስለዚህ አሁን ሙስሊሞች መጥተው ግኖስቲክ ነው ክርስቲያን ብሎ ሲሉኝ ከዚህ ከቁርአን ክፍል ጋር እንዴት ነው ራሳቸው የሚያስታርቁት? የታሉ ግኖስቲኮች? በላጭ ይሆናሉ እስከ ትንሣኤ ቀን ድረስ ከተባሉ ግኖስቲክ የሚባል እምነት አሁን በዓለም ላይ የለም። መጽሐፍቱም የተወሰነ በዛ በሁለተኛው መቶ ክፍለ ዘመን አካባቢ የተወሰኑ መጽሐፍቶች ነው ያሉት። ምንም ጽሁፍም ከዛ በኋላ የአባቶች ጽሁፍም የለም እሱን ደግፎ የሚመጣ ማለት ነው። ስለዚህ አሁን እንደ ቁርአን አስተሳሰብ ግኖስቲኮች እውነተኛ ክርስቲያኖች አይደሉም ማለት ነው። ምክንያቱም እስከ ቅያማ ቀን ይበልጣሉ ከካዱ እነዛ ያመኑ በላጮች የሆኑ እስከ ቅያማ ቀን ይመጣሉ ተብሎ ትንቢት ስለተነገረላቸው። ስለዚህ ከዚህ አስተሳሰብ ጋር ለምንድን ነው የምትጋጩት ሙስሊሞች ማለት ነው? Okay፣ ኢቦናይቶች ክርስቲያኖች ናቸው፣ ኢቦናይቶችን ተቀበሉ፣ እነሱ እኮ ኢሳ አልተሰቀለም ብለው ኢየሱስ አልተሰቀለም ብለው ያምናሉና እነሱን ተቀበሉ፣ እነሱ ነው ትክክለኛ እና የእኛ እምነት ከዛ ነው፣ አላህ ስለ እነሱ ነው የተናገረ ይላሉ። Okay፣ የት አሉ ታዲያ ኢቦናይቶች? ቁርአናቸው ሲናገር እነዛ ያመኑ ከካዱ በላይ በላጭ አደርጋቸዋለሁ እስከ ቅያማ ቀን ይላል። ስለዚህ በላጭ የሆኑት እነማን ናቸው? ክርስቲያኖች እኛ አይደለንም? ክርስቲያን በስላሴ የሚያምን ነው አይደል? አሁን ክርስቲያን ተብሎ በዓለም ላይ ያለው ምንም እንኳን ቢከፋፈልም ክርስቲያን የተባለው ነው በላጭ የሆነው ማለት ነው። ስለዚህ ከዚህ ሀሳብ ጋር እየተጋጫችሁ ለምንድን ነው ራሳችሁን እየዘበጣችሁ argument የምትሰሩት ማለት ነው? ስለዚህ ስለ እነዚህ አያወራም ማለት ነው። ሌላው ደግሞ ስለ Ebionite እንደማያወራ በምን እናውቃለን? ለምሳሌ የኤቦናይት እምነት፣ የግኖስቲክ እምነት ለምሳሌ ኢየሱስ ክርስቶስ ፍጹም ሰው አይደለም፣ illusion ነው ሰውነቱ ብለው ነው የሚያምኑት። እንደዛ fantasy ነው ብለው ነው የሚያምኑት እንጂ ትክክለኛ ሰው አይደለም ብለው ነው የሚያምኑት። ቁርአን እንደዛ ያምናል። ግኖስቲኮችን ትክክለኛ ክርስቲያኖች ናቸው፣ የእነሱን መጽሐፍ ነው መቀበል ያለብን ብለው ሲሉ ከእነሱ አስተሳሰብ ጋር እንዴት አንድ ይሆናል? ቁርአን ይመጣና ደግሞ ኢየሱስ ክርስቶስም ማርያምም እነሱ ሁለቱም ትክክለኛ ሰዎች ናቸው፣ ምግብም ይበሉ ነበር ብሎ ያስቀምጣል ማለት ነው ቁርአን ላይ። ስለዚህ ቁርአን ሲናገር ስለ ግኖስቲኮች አይናገርም ማለት ነው። የግኖስቲኮች እምነት ኢየሱስ ክርስቶስ ሰው አይደለም fantasy ነው ብለው ስለሚያምኑ፣ ስለዚህ ከራሳቸው አስተምሮ ጋር ይጋጫል ማለት ነው። ግኖስቲኮች ናቸው እንዳይሉ ደግሞ ግኖስቲኮች እምነታቸው ምንድን ነው? ኢየሱስ ክርስቶስ ከዮሴፍና ከቅድስት ድንግል ማርያም የተወለደ ሰው ነው ብለው ነው የሚያምኑት። ይሄ ደግሞ እስልምና አያምንም። ስለዚህ ከራሳቸው አስተምሮና አስተሳሰብ ጋር የሚላተም ሀሳብ እየሰጡ ነው argument የሚሰሩት። ግን እነሱ የሚፈልጉት ምን መሰል፣ የራሳቸው አስተምሮ ምንም አይጨንቃቸውም። ውይይት ለማሸነፍ ወይም ሰው ለማጭበርበር እስከጠቀማቸው ድረስ ማንኛውንም argument ያነሳሉ። Even ከእስልምና ጋር ከቁርአንና ከሀዲስ ጋር የሚጋጭም ቢሆንም አንስተው ይጠቀሙበትና ከዛ በኋላ ለመጣል ይሞክራሉ። ስለዚህ ብዙ ጊዜ እኛ ማየት ያለብን አንድ argument ሲያነሱ፣ ሙስሊሞች argument አንስተው ሲያነሱ ከቁርአን ጋር እንዴት ነው የምታስታርቁት ብለን፣ ኢቦናይትን ሲያነሳ ኢቦናይት እኮ ኢየሱስ ክርስቶስ የዮሴፍና የማርያም ልጅ ነው ይላል። ቁርአን እንደዚህ ብሎ ያምናሉ። ካላመነ ታዲያ ይሄ ማስረጃ ሆኖ ልታቀርበው አትችልም። ግኖስቲክን ሲል ግኖስቲክ እኮ እሱ መለኮት ስለሆነ ነው፣ ሰው አይደለም ብሎ ስለሚያምን ነው አልተሰቀለም የሚሉት። ስለዚህ እንዴት ነው ይህን የምታስታርቀው ብለን ጥያቄ ማንሳት መቻል አለብን የሚል ሀሳብ ለማንሳት ነው። መጽሐፍ ቅዱስ መበረዝ በተለይ ደግሞ ኢንጅል ስለ ተውራት ነው አሁንም ለማንሳት የሚሞክሩት፣ የተወሰኑ ጭፍሮች በረዙት የሚል ሀሳብ ለማንሳት እንትን የሚሉት እንጂ አንድም ቦታ ላይ ኢንጅል ተበረዘ የሚል ቁርአን አንድም ቦታ ላይ claim የለውም። By the way claim ኣቸው ምንድን ነው? አሁን እናንተ የያዛችሁትን ኢንጅል አይደለም የሚናገረው፣ ለኢሳ የተሰጠው ኢንጅል ማቴዎስ፣ ማርቆስ፣ ሉቃስ ምናምን የሚል የለውም የሚል ነው እንጂ የሚያነሱት አንድም ቦታ ላይ ቁርአናቸው ኢንጅል ተበረዘ የሚል claim የለውም። By the way ሊያመጡም አይችሉም እነሱ። እና እንደዚህ ነው ያለው ጋዲ።
በጣም ጥሩ፣ ቃለ ሕይወት ያሰማልን ቢኒዬ፣ ቃለ ሕይወት ያሰማልን። በጣም ጥሩ ጥሩ ማብራሪያ ነው። አሁን የተባለው በቃ በየአቅጣጫውም ነገሩን ስናስበው ስናስበው ስናየው በሁሉም መስመር አያዋጣም፣ በሁሉም መስመር አያዋጣም። Okay guys፣ አሁን ዛሬ ወንድሞች ከተናገሩት ነገር ማስተዋል ያለባችሁ ነገር ምንድን ነው ከተባለ በቃ ይሄው trap ውስጥ ነው። በቃ እስልምና በተለይ ቁርአኑ like revelation፣ ትክክለኛ revelation እንዳልሆነ ራሱ ከሚያሳዩ ነገሮች ውስጥ አንዱ ይሄ ነው። በቃ በዚህም በዛም ብትሉ፣ በሁለትም በሶስትም angle ብታዩት ዛሬ ከተነሳው argument አንጻር መጽሐፍ ቅዱስ ተበርዟል የሚል ሀሳብ የለውም። Okay፣ የለውም ሀሳብ ቁርአኑ።
ስለዚህ ሙስሊሞች ዛሬ መጽሐፍ ቅዱስ ተበርዟል የሚሉን ከሆነ ሁሉን አዋቂ ከሆነ አምላካቸው ጋር ነው ቀጥታ የሚጋጩት። ሁሉን አዋቂ ከሆነ አምላካቸው፣ ሁሉን ቻይ የሆነ አምላካቸው ከገለጠው ወይ ደግሞ ካወረደው revelation ከዛ ጋር ነው directly የሚላተሙት። እዚህ ውስጥ ይህን ሁሉ comment ከምጽፍ እንደው comment ላይ መርመጥመጥ ምንም አይጠቅምም። ይኸው invite አድርጌያለሁ፣ ና ግባ እስኪ። ወንድሞች ምን ይሻላል ታዲያ? ዋዴ ሙስሊሞች በዚህ topic እንኳን ሊገቡ አይደለም።
ቷ ቷ ቷ ተደረገ እኮ ቁርአንም መጽሐፍ
አንድ ነገር በዛው መናገር የምፈልገውን ይሄን ባልናገር እንትን ይለኛል ብዬ ነው። እውነት ለመናገር የእነሱ scholar ኦች፣ በተለይ ጥንታዊ scholar ኦች ስለ መጽሐፍ ቅዱስ መበረዝ ብዙ አልተናገሩም። ግን በተቃራኒው ምን ተናግረዋል መሰለህ? ስለ ቁርአን መበረዝ፣ ስለ ቁርአን መጥፋት በግልጽ ተናግረዋል። የሙስሊም scholar ኦች ስለ መጽሐፍ ቅዱስ ሳይሆን፣ ጥንታውያኖች ነው የምልህ፣ ስለ መጽሐፍ ቅዱስ ሳይሆን ቁርአን እንደጠፋ፣ እንደተቃጠለ፣ እንደተበረዘ፣ ብዙ ቃላቶች እንደተቀየሩበት ይህን ደግሞ በግልጽ በድፍረት ተናግረዋል ሙስሊሞች። ስለ መጽሐፍ ቅዱስ አይደለም። ይሄን ማውራት ይቻላል አስፈላጊ ከሆነ ማለት ነው። Topic ኡን shift የማደርገው ከሆነ እና በግልጽ የተጻፈው እሱ ነው።
እሱን maybe Yeah፣ እሱ ምን እናደርጋለን? Maybe በሌላ ቀን like አሁን ቁርአን ተበርዟል የሚለውን ሀሳብ እንይዝና በሌላ topic እንመጣለን። ዛሬ already አሁን 3 ሰዓት አካባቢ አይደል የገባነው። ነገ እሑድም ስለሆነ ቅዳሴ ምናምን ስላለ ያው እንግዲህ ታች ሆኖ በስርዓት ከቅድም ጀምሮ ከገባንበት ሰዓት ጀምሮ ብዙ ሀሳቦች ሲነሱ ነበር እና ይህ ልቡን ከፍቶ ለሚሰማ ሰው በተለይ ክርስቲያኖች በዋናነት ለእናንተ ነው። በቃ ከአሁን በኋላ እንደዚህ አይነት ነገር ሲባል መጽሐፍ ቅዱስ ተበርዟል ምናምን ሲባል እንዴት አለ እስቲ ቁርአናችሁ እኮ ተበርዟል አይልም። ጭራሽ እንደውም confirm ነው የሚያደርገው የሚለው ነገር እዚህ ሀሳብ ላይ focus አድርጋችሁ ሰዎች እንድታወሩት በዋናነትም ዛሬ live ን የከፈትንበት ይሄን approach እንድትጠቀሙ ካሁን በኋላ ይሄን approach፣ okay። የመጽሐፍ ቅዱስ ላይ የሆኑ የቃላት ጨዋታ የሚመስሉ ነገሮች መጽሐፍ ቅዱስ እንዴት ተጻፈ፣ ሐዋርያት ሲጽፉት እንዴት ነበረ፣ የአጻጻፍ ሁኔታው በጊዜ የነበረው የ writing method ምናምን እነሱ ነገሮችን ሌላ ቀን በሰፊው እንገባበታለን፣ ችግር የለውም። ነገር ግን ዛሬ የገባንበት ያው እንግዲህ ከቅድም ጀምሮ ሲነሳ የነበረውን ሀሳቦች ተመልክታችሁ ከሆነ ለወንድሞችም ጥያቄ ሳቀርብ ነበረ። በቃ የቁርአን መጽሐፍ ቅዱስ ተበርዟል የሚለው ሀሳብ ዝም ብሎ የሰዎች ፈጠራ እንደሆነ እንደዛ የሚሉ አካላትም ከራሳቸው መጽሐፍና ከአምላካቸው ጋር አምላካችን ብሎ claim ከሚያደርጉት አካል ጋር directly እየተጋጩ እንደሆነ ተመልክተናል። እና maybe ለማጠቃለያ የምትሰጡት የምትሉት ነገር ካለ እድል ልስጣችሁ። ዮሐዴ አረዲ ምናምን ነገር ካልሆነ ግን ነገ ጠዋትም ቅዳሴ ምናምን ስላለ 3 ሰዓት አካባቢ ነው የገባነው። አሁን 5 ሰዓት ሊሆን ነው። ያው የሚገባም ሰው የለም። እንግዲህ እኛ ሀሳቡን ማንሳት ያለብን ሀሳብ አንስተናል በተወሰነ መልኩም ቢሆን ግን ማጠቃለያ የሆነ የምትጨምሩት ሀሳብ ካለ እድል ልስጣችሁ guys። አንዳችሁ እንትን ማለት ትችላላችሁ። ዮሐዴ or አርዲ አንዳችሁ መቅደም ትችላላችሁ። የምትጨምሩት ሀሳብ or ማጠቃለያ ነገር መስጠት ከፈለጋችሁ።
እሺ፣ thank you ጋዲ። አጠር አድርጌ ለማቅረብ የምፈልገው ነገር አንተ የተናገርከው ነው። Stress ማድረግ የምንፈልገው please ክርስቲያኖች ይህንን ነገር በደንብ አድርጋችሁ መለማመድ መቻል አለባችሁ። ሙስሊሞች አይ መጽሐፍ ቅዱስ እኮ ብሎ ሲያነሱ አልተበረዘም ብላችሁ እናንተ ቁርአናችሁ ራሱ እንደዛ ይላል ብላችሁ ይህንን ነገር ተለማመዱት። ሙስሊሞች ሁል ጊዜ አሁን ልክ ሲነሳ የነበረውን አይ በሱራ 279 ላይ እኮ ቀይራችሁታል የምናምን የሚል ሀሳብ አለ አይደል? Detail ኡን ግን እየገባን እንመልከት። አሁን ሄዳችሁ አይም ቁርአናችሁ እኮ ተበርዟል አይልም መጽሐፍ ስትሏቸው ይላል ብለው እንደ ሱራ 279 አይነት ክፍሎችን ሊያሳዩአችሁ ይሞክራሉ። ግን detail ኡን ዘልቃችሁ ግን ስትመለከቱ በስፋት የሚያወራው ስለ ትርጉም መበረዝ ነው፣ ወይንም ደግሞ የሆኑ የተወሰኑ group ኦች ያንን ጭፍሮች እንደዛ ያደርጋሉ ነው። ጭፍሮች እንደዛ አደረጉ ማለት ደግሞ ሁሉም እንደዛ አደረጉ ማለት አይደለም። ይልቅም እንዲያውም ምናልባት እንደ conclusion መሆን አልነበረበትም። ይሄ ግን ሱራ 10 94 ላይ ቅድም ዮሐዲ አንስቶታል። ይልቅም የቁርአን authority የቁርአን ባለስልጣን መጽሐፍ ቅዱስ እንደሆነ ነው የሚናገረው። ለምን መሐመድ ጥርጣሬ ውስጥ ብትሆን ሂድና ጠይቅ የተባለው ማንን ነው? የመጽሐፍቱን ባለቤቶች ነው። ስለዚህ ከሱ በላይ authority ስላለ ከሱ በላይ ባለስልጣን ስላለ ነው ሄዶ confirm ለማድረግ ለማረጋገጥ ሲፈልግ መጽሐፍ ቅዱስ ጋር ነው የሚሄደው ማለት ነው። ስለዚህ ከመጽሐፍ ቅዱስ ጋር align ካላደረገለት እምነቱን በዛ እንዲፈትነው የወረዱልህን ታሪኮች ለምሳሌ እውነት መሆናቸውና አለመሆናቸውን ለማወቅ ከፈለክ መጽሐፍ ቅዱስ ጋር ሂድ ተብሎ ነው የተነገረው። ስለዚህ የመጽሐፍ ቅዱስ authority የቁርአን authority መጽሐፍ ቅዱስ እንደሆነ ቁርአን ራሱ ይናገራል። ቁርአን ራሱ ዛሬ ሙስሊሞች እንደሚነግሩን አይ እኛ መጽሐፍ ቅዱስን የምንመዝነው በቁርአን ነው ብለው የሚናገሩት ይሄ ፈጽሞ ቁርአናዊ አመለካከት እንዳልሆነ፣ የቁርአን አመለካከት ቁርአን የሚመዘነው እንዲያውም በመጽሐፍ ቅዱስ እንደሆነ ነው የሚያሳየው። አለበለዚያ መሐመድ ሂድና ጥርጣሬ ውስጥ ብትሆን ሂድ ባልተባለ ነበረ። አረ ለምን የበፊቶቹ መጽሐፎች ጥርጣሬ ውስጥ ብትሆን ይኸው እኛ ባወረድንልህ መዝነው ነበረ መባል የነበረበት። ይሄም authority እንደሆነ እንዲያውም በቅርብ ጊዜ በተደረገ አንድ debate ላይ የታወቀ አንድ ሀምዛ የሚባል ሙስሊም ሰውዬ ዩቲዩብ ላይ ያለውን በሌላ ጊዜ ቪዲዮን ማሳየት ይቻላል። አምኗል በዚህ ጉዳይ ላይ ቁርአን ማነው መጽሐፍ ቅዱስ የቁርአን authority ነው ሊባል ይችላል ወይ በዚህ መሰረት ተብሎ ተጠይቆ ብዙ ከተከራከረ በኋላ መጨረሻ ላይ ግን አዎ I guess logic ኡን ስንከተለው እንደዛ ነው ማለት ነው ብሎ ሊያምን ተገዷል። ስለዚህ ይሄንን ልብ በሉት ነው። Thank you ሁላችሁ ነው። እግዚአብሔር ያክብርልኝ።
እናመሰግናለን። ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። ኡስታዝ።
Yeah እሺ፣ አጠር ያለ ማጠቃለያ ቅድም እንደተባለው መጀመሪያ ሊጠቅስ እንግዲህ ቅድም ቁርአን ራሱ affirm እንደሚያደርግ እንዳልተበረዙ መሐመድ ራሱ አላህ ራሱ የሚመራቸው ሰዎችን ወዴት ነው? ወደ መጽሐፍ ቅዱስ ሄደው refer እንዲያደርጉ። መሐመድም ራሱ ፍረድልን ብለው አይሁዶች ወደ እሱ ሲመጡ no፣ አንተ ምን አገባ፣ እሳቸው ጋር እነሱ የራሳቸው መጽሐፍ አላቸው። ትክክለኛ ፍርድ ያለበት የአምላክ ፍርድ ያለበት መጽሐፍ እነሱ ጋር አለ፣ አንተ ልትፈርድላቸው አትችልም ይለዋል አላህ ማለት ነው። መሐመድ በመሐመድ ሰዓት ማለት ነው። ስለዚህ ተውራቱ ዝቅ ብለው ደግሞ የእንጅል ባለቤቶች አሉ፣ እንጅል እነርሱ ጋር አለች ይላል። እውነተኛ ብርሃን ያለባት ስትሆን ይላል። አይ የነበረባት አይደለም፣ ያለባት ስትሆን፣ የነበሩ አይደለም ያሉ እያለ እየተናገረው ነው አላህ ማለት ነው። መሐመድም በሐዲስ ቅድም ለማሳየት ሞክረናል። ተፍሲር ኢብን ከሲር ግን በጣም በሚገርም ሁኔታ እችን ላሳይና ሱራ 3 I think እንትኑን በሚገርም ሁኔታ ዘግተውታል። አሁን ከፍቼው QuranX.com አጥፍተውታል እና የሆነ ጽሁፍ ላሳያችሁ እንትን አድርጌው ስለነበረ ጽሁፉ ከዛ ቀጥታ ላሳይ ስል እንትን ብለዋል ታውቃለህ፣ ዘግተውታል። ስለዚህ ሄዳችሁ refer አድርጉት፣ ችግር የለውም። እንትንም ላይ ማየት ስለሚቻል ማለት ነው። ሌሎች ሌሎች
እኔ ጋር ይሰራል። ሀዴ ልክፈትልህ ከፈለግ 378 ነው።
አዎ፣ ጽሁፉ Actually አለኝ።
ይሰራል።
እኔ
Okay ካለ ቀጥልሽ።
አዎ እንትኑ አለኝ ግን አንተ ጋር ይሰራል።
ተከፍቶልኛል።
ከኢትዮጵያ ተዘግቶብን ነው፣ ከሀገር መውጣት አለብህ ፓፓ። አይዞህ።
ከዚህ ከሀገራችን ነው ማለት ነው።
ሀገራችን አይዞህ።
ይሆናል።
አይዞህ ወንድማችን።
ይሆናል ይሆናል። ዳህና ዳህና ብሏል። እሺ ቆይ እዚህ ጋር ስላለ እሺ ልክፈት። Okay የሚታያችሁ ከሆነ ኢብን ከሲር comment on ሱራ 3 78 ላይ፣ ሱራ 3 78 ላይ እንዲህ ይላል። ከአልቡኻሪ የመጣ ሪፖርት ነው። ኢብን አባስ እንደተናገረው ይልና ምን ይላል? As the ayah means they alter and add also, okay, ይቀይራሉ የሚል አያ ካገኛችሁ፣ ሱራ 378 ይቀይራሉ ይጨምራሉ የሚል ሀሳብ ካገኛችሁ ይላል፣ although none among Allah's creation can remove the words of Allah from his book. Okay, ምን አለ? Although none among Allah's creation can remove the words of Allah from his book. ከፍጥረት ማንም word እንኳን word even a word ካናት ሪሙቭ ፍሮም ዘ ቡክ አለ። ከመጽሐፉ ምን ሊል አይችልም አለ፣ ሊያስወግድ አይችልም። They alter and distort their apparent meanings. Apparent meaning ኣቸው ግን ምን ሊያደርጉት ይችላሉ? Distort ወይም ደግሞ ሊቀይሩት ይችላሉ። ከመጽሐፉ ምንም ፊደል አይጎድልም። ማንም ፍጥረት ራሱ ሊቀንስም ሊጨምርም አይችልም። ግን ጨመሩ እ?
ፍየሏስ? ፍየሏስ? እሺ ቀጥል። ይቅርታ ሌላ topic ውስጥ ልገባ ነው መሰለኝ። እሺ ቀጥል።
ስለ ቁርአን አይደለም ይሄ፣ ስለ መጽሐፍ ቅዱስ ነው።
ኦ
ስለ ቁርአንማ
አይ እሱም ያላቃል እሱም ያላቃለው ብዬ እኮ ነው። ዞሮ ዞሮ ፍየሏም የበላችሁ ያላቃል።
አይ እዚህ ቀጥሎ አይ ስለ አላህ ስለ ቁርአን ሳይሆን ቀጥሎ ያለውን እዚህ ጋር ተውራትና ኢንጅል ነው የሚታወቀው በዛን ሰዓት።
ቀጥል።
ወሃብ ቢን ሙናቢህ እንደተናገረው ይላል፣ The Torah and Injil remain። Okay፣ ስለማን እያወራ ነው? ስለ ተውራትና ኢንጅል። ቁርአን ብትል ግን እሺ፣ እሱ ኑ አምጡትና እናወራለን። ከዛ በኋላ ምን አለ? The Torah and Injil remains as Allah reveals them and no letter in them was removed። እሺ እንደግመዋለን። The Torah and the Injil remains as Allah revealed them፣ አላህ እንዳወረዳቸው እንዲሁ ተጠብቀው ይኖራሉ አለ። And no letter in them was removed፣ ከእነሱ አንዲት ቃል ነው የሚለው ፊደል እንኳን አልተወገደም። Okay, however, the people misguide others by addition and false interpretation, relying on books that they wrote themselves ይላል። By the way, ጻፉ የሚል ራሱ ልታገኙ ትችላላችሁ ቁርአን ላይ። Okay፣ ራሳቸው ግን የጻፉት መጽሐፍ አላህ መጽሐፍ ላይ የሆነ መጽሐፉን እየቀየሩ ምናምን ጽፈዋል ማለት አይደለም። የራሳቸው ሌላ መጽሐፍ ነው የሚጽፉት። በደንብ አስተውሉ። የራሳቸው ሌላ መጽሐፍ ይጽፉና ይሄ እኮ የአላህ መጽሐፍ ነው ይላሉ እንጂ ተውራቱና ኢንጂሉ ላይ ምንም የሚጨምሩትም የሚቀንሱትም ነገር የለም። የራሳቸው መጽሐፍ ግን ይጽፋሉ። Wrote themselves አለ። የራሳቸው የሆነ ሌላ መጽሐፍ ይጽፉና በቃ ብለው ሌላ ሊያሳያቸው ይችላል። መጽሐፉ ግን ምንድነው? Always preserved ነው፣ letter እንኳን አልጎደለውም ብለው የራሳቸው ሙፈሲር ተናግረዋል፣ መስክረዋል ማለት ነው። Yeah.
Nice። ቃለ ሕይወት ያሰማልን። እንግዲህ ይሄ ስለዚህ ቅድም ወንድማችን ዳርዳር ሲል የነበረው ይህን ላለማየት ነው። Guys፣ ታች የነበራችሁ ሰዎች ቅድም የገባ አንድ ወንድም አህመድ ምናምን የሚባለው ይሄን ላለማየት ነበረ ዳር ዳር ሲል የነበረው። Anyways፣ ዞሮ ዞሮ ምንድነው ዋናው point? I think እዚህ ነገር ላይ ዮሐዴ ቪዲዮ ብዙ ሰርተሃል አንተ ከዚህ በፊት ቪዲዮዎች፣ normal ቪዲዮ?
አልሰራውም፣ ሰርቼ
ለምን I think አይደለ እኔ እንጃ። እኔ ቪዲዮ ሰርቶ የሚያውቅ ሰው maybe ቢኒ አረዲ ቪዲዮ ሰርቶ የሚያውቅ ሰው ምናምን ታውቁ አለ? በቪዲዮ ደረጃ specifically ይህንን topic address አድርጎ በተደጋጋሚ ቪዲዮ የሰራ ሰው maybe የምታውቁት ክርስቲያን ካለ።
ነው ከኛ መካከል እንኳን በ post የተደረገ ሳይሆን እንዲሁ live ላይ ከመነጋገር ውጭ በቪዲዮ post የተደረገ ነገር አላውቅም።
Okay። ስለዚህ ቪዲዮን በደንብ ሊሰራ ይገባል እዚህ ሀሳብ ላይ።
እንትን አለ መሰለኝ ጋዲ፣ ስንወያይ ሰዎች እየቆረጡ ምናምን የ post ያደርጉት ምናምን ይኖራል ብዙ በዚህ topic ላይ እንጂ እኛ
ሰዎች ጋር ተደራሽ እንዲሁም ምናምን ነገር አለ አይደለ? ይሄ ቅድም መግቢያ ላይም እንደተናገርነው ሰዎች በ argument ደረጃም ክርስቲያኖች ይህን ነገር መጠቀም እንዳለባቸው I think ቪዲዮ አንድ ሁለት ሶስት ቪዲዮዎች መስራት መልካም ነው ብዬ አስባለሁ። እስቲ ወይ የዋዴ እናወራበትና እንሰራለን ወይ ካልሆነ I think we should do that መደረግ ያለበት ነገር ይመስለኛል። Peace። እና እናንተ ሰዎች በጣም ነው የማመሰግነው። ያው ነገ ቅዳሴ ምናምን ስለሆነ ቶሎ እንትን አለን። ያው እንደተመለከታችሁት እንግዲህ ሙስሊሞች የገቡትም ዝም ብለው አንድ ሁለት ሰዎች የገቡት ቀባጥረው ነው የወጡት። ያው ገብቶ ሀሳቡን መሞገት የሚችልም የለም። ታች ያላችሁ ከመጀመሪያ ጀምራችሁ የነበራችሁ ክርስቲያን ወንድሞች እናቶች፣ ያው እንግዲህ የምታስተውሉትን ነገር ማስተዋል ነው። ስትሰሙ የነበሩ ሙስሊሞችም ለምን አስተማሪዎቻችሁ፣ ለምን ኡስታዞቻችሁ ለምን እዚህ ሀሳብ ላይ ገብተው እንደማያወሩ ምናምን ነገር መረዳት የሚፈልግ ሰው በቀላሉ ይረዳል። Okay፣ ያው ቤታቸውን ከፍተው ቤታቸውን ዘግተው ደቅ ብለው ውሸት እንደሚነግሯችሁ ብዙ ጊዜ ያው ተናግረናልም። ይሄ ደግሞ አንዱ ማሳያ ነው እና ለማንኛውም እግዚአብሔር አምላክ ስሙ የተመሰገነ። ለነበረን ቆይታ ጥሩ ጥሩ ሀሳቦችን አንስተናል። ጥሩ ጥሩ ሀሳቦችን reflect አድርገናል። እግዚአብሔር ቢፈቅድና ቢወድ ደግሞ እንደዚሁ ወይ ይህንን topic ወይ ደግሞ ሌላ ጊዜ እንደዚህ ቅድም ቢኒ ያነሳውንም ሀሳብ ቁርአን preserve ተደርጓል ወይ የሚል ሀሳብም ደግሞ እሱንም ሀሳብ ይዘን ምናምን ነገር በሰፊው ማስረጃዎችን እያሳየ ምናምን ነገር live የምንገባበትን session እናመቻቻለን። እግዚአብሔር ያክብርልን ስለመጣችሁ ቢኒም አርዲም። I think አርዲ ለመጀመሪያ ጊዜ መሰለኝ እኔ ቤት ስገባ አይደል? I think so።
መጀመሪያ ነው ጋዲ፣ ይለምድብኛል።
Okay፣ እንኳን ደህና መጣ። ለማንኛውም እናመሰግናለን። ቢኒም እንኳን ደህና መጣ። ዮሐዴ እንኳን የራሱ ቤት ነው እና በቃ ነገም ቅዳሴ ምናምን ስላለ I think
ወይ
እሺ፣ እናመሰግናለን ጋዲ፣ መልካም አዳር።
በቃ 5 ሰዓት አሜን አሜን። እሺ፣ ሰላም ደሩ ሁላችሁ። ዮሐዴ በቃ ነገ ቅዳሴ ምናምን ስላለ I think በቃ እንጨርሰው አይደል?
ብንጨርሰው መልካም መሰለኝ።
ጥሩ፣ አዎ ይሻላል። አዎ፣ 5 ሰዓት ምናምን ሆኗል።
ያ
ሰላም እደሩ በቃ።
ቀንም ፕሮግራም ላይ ስለሆነ የዋልነው ምናምን ነገር አው ድካም አለ። አንተ እሺ በቃ ፓፓ አንተም ሰላም እንዴ ወርዷል እንዴ ጀለስ በቃ ሰላም ደሩ እናንተ ሰዎች የነገ ሰው ሙስሊሞች እንግዲህ ይሄው እኔ ብቻዬን ቀርቻለሁ። እሺ ቢያንስ ሙስሊሞች ገብታችሁ አውሩኝ። ኧረ ተው shame ነው። ኧረ shame ነው። እመቤቴን ገብታችሁ አውሩ። እንዴ፣ አንድ ሰው እንዴት እንኳን ገብቶ አያወራም? Guys፣ አንድ ሰው እንኳን እንዴት ገብቶ አያወራም? እኔ እኮ በጣም የሚደብረኝ እሱ ነው። Live እየከፈተ ምናምን ነገር እናንተ እንኳን ተማምራችኋል፣ ተምራችሁ ነው የወጣችሁት። ግን እንዴት ስመኛ አይ እናንተን ባስገባ ይሻላል መሰለኝ። መጽሐፍ ቅዱስ ተበርዟል ብላችሁ ክርስቲያኖች መሞገት ብትጀምሩ መልካም መሰለኝ። እና anyways እሺ ጥሩ live session ነበረ ምናምን ነገር። በርቱ እናንተ ሰዎች ጠንክሩ ምናምን ነገር የሚወራው ነገር ምናምን ነገር okay። ጆሮአችሁንም ልባችሁንም ከፍታችሁ ምናምን ለመስማት ሞክሩ። እሺ የሚነሳውን ሀሳብ ማለት ነው። የሚነሳውን ሀሳብ ገብታችሁ like የሚነሳውን like የሚንሸራሸረውን ሀሳብ ምናምን ነገር በደንብ ለማዳመጥ ሞክሩ። ለነበረን ቆይታ በሙሉ እናመሰግናለን። እግዚአብሔር ከኔም ከእናንተም ጋር ይሁን። Adios። የነገ ሰው ይበለን። ነገ ቅዳሴ እንዳትቀሩ ኢትዮጵያ ያላችሁ ሰዎች እሺ። ነገ ቅዳሴ እንዳትቀሩ ኢትዮጵያ ያላችሁ ሰዎች ነገ ቅዳሴ እንዳትቀሩ አደራችሁ። አሁን በዚህ ሰዓት guest የሚልከው ማለት ነው። Guest ልካችሁ ያላስገባኋችሁ ሰዎችም ደግሞ አፉ በሉ። እዴ እዴ ጀግናው ናግባስ ወይ አንቺ ጭስ እኔ ትተኛለህ ሰላም ደሩ ብለህ መልእክት ካስተላለፍኩ በኋላ ቴሌግራም group ላይ አሁን ምን ታደርጋለህ ፓፓ? ደግሞ እሺ ቆይ አንተ ተው አስቸጋሪ ይሆናል። ለማንኛውም ይመች።